የተከበራችሁና የተወደዳችሁ ተመልካቾቻችን፣ ቆይታችሁን ከኢትዮ አውቶሞቲቭ ጋር ስላደረጋችሁ እያመሰገንን፣ ከዚህ በማስከተል ወደ እናንተ የምናደርሰው ከእናንተ ከተመልካቾቻችን የደረሱን የተለያዩ ጥያቄዎች የኢትዮ አውቶሞቲቭ አዘጋጅና አቅራቢ ፈለቀ ደምሴና ኢንጂነር አበበ ስሜነህ እየተወያዩባቸው ለእናንተ ለተመልካቾቻችን መልስ ይሰጣሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ እያልን ፕሮግራሙን ተከታትለን እንመለስ። መልካም ቆይታ።
አሽከርካሪ፣ የአውቶሞቲቭ አሽከርካሪ ላይ እንደው ከሞባይሉ በላይ እኛ ነፍሳችን ነው አሳሳቢ የሆነ የመጣው። ብዙ ጊዜ መንገድ ላይ ትዘረፋለህ፣ ትገደላለህ። ብዙ ሰዎች ይባሉ፣ ብዙ ሾፌሮች። እንደውም አንዳንድ መረጃ በቀደም እያየሁ ነበር እና አሁን በዚህ አመት ብቻ ወደ 33 ሰዎች ናቸው ተገደሉ የሚባለው። በቅርብ አሁን ከ10 ቀን በፊት ራሱ አንድ ጓደኛችን የቦቴ አሽከርካሪ፣ የታክሲ አሽከርካሪ ነው፣ ተገሏል። እና ምን ልል ፈልጌ ነው፣ ዛሬ እንደውም እንትንም ዜና ሰርቶበታል፣ ፋና ቴሌቪዥን ዜና ሰርቶበታል። ከጅቡቲ ወደ አዲስ አበባ መስመር ስትመጣ ሙሉ ሙሉ አሁን እዚህ ቦታ ነው ልል አልችልም። አሁን ለምሳሌ ከአዋሽ ወጣ እንዳልክ በቃ እነ ገዋኔ እነ ምናምን እነ ሚሌ መሀል ያለ ነገር ልነግርህ አልችልም። ያለ ዘረፋ ያለ ምናምን። እና እኔ እንደው ኢንሹራንሱ በሞባይል ላይ መሆኑ ቀርቶ በነፍሳችን ላይ ቢሆን ለአሽከርካሪዎች እንደው less በሆነ ክፍያ ኢንሹራንስ ተገብቶ ነፍስ እንደው ቢያንስ እኛ ስናለፍ እንደው ለቤተሰቦቻችን የሆነች ጥሪት እንኳ፣ አሁን እንደዚህ በቀደም ለተገደለው ልጅ ብዙ ሰዎች ነው የረዱት። ብዙ ባለ ንብረቶች፣ የመኪና ባለ ንብረቶች ግላቸው ሲረዱት ነበረ። ህፃን ልጅ ነው፣ አንድ የአንድ ዓመት ልጅ እና እርጉዝ ናት ሚስቱ አሉ። ብዙ ብዙ ሰዎች እየረዱት ነበረ። እንደዚህ በማህበራዊ ድረገጽ ተላልፎ ብዙ ሰዎች እየረዷት ነበረ ለሴትዮዋ ማለት ነው። That much እየተቸገርን ነው። እኛ ስናለፍ ልጆቻችን፣ ቤተሰቦቻችን እየተበተኑ ነው። እስካሁን ያለው ብዙ መረጃ ቢኖራቸው ይዘገንናል። የሚገድሉ ልጆች፣ ቤተሰብ የሚሞቱ ሾፌሮች። ሾፌር ደግሞ ከፖለቲካ የሚጸዳ በየሀገሩ የሚዞር ሰው ነው። ሊዘረፍ ሊመታ የሚገባውም አልነበር ደገፍ። እና ምንልህ ነው፣ ዞሮ ዞሮ ነው የደወልኩት፣ ይሄ ኢንሹራንሱ እንደ በነፍሳችን ላይ ቢሰራ።
አቤ፣ እንግዲህ የጠያቂያችን ያው ክልል ላይ ሾፌሮች ችግር አለባቸው። በርካታ ሾፌሮች አደጋ ይደርስባቸዋል፣ ይሞታሉና ለህይወት ኢንሹራንስ ደግሞ ቢገባላቸው፣ በተለይ በየአንዳንድ ክልሎች ላይ፣ በተለይ ይሄ ክልሎች ራሳቸው እነዚህን አሽከርካሪዎችን የሚያጠቁ ሰዎች ለራሱ ለክልሉም ህልውና ሲሉ መከላከል መቻል አለባቸው። ምክንያቱም ሾፌሩ ከአንድ ቦታ ወደ አንድ ቦታ ካልተመላለሰ ግንኙነት አይኖርም፣ ለክልሉም ድክመት ይሆናል። ክልሉም በኢኮኖሚ ሊቆረቆዝ ይችላል። ወደዛ የሚፈለግ ነገር ላይገባ ይችላል። ሾፌር ቀረ ማለት የኢኮኖሚ መሰረት ቀረ ማለት ነው። በተጨማሪ ደግሞ ኢንሹራንስ ይገባላቸው ብለው ጠያቂያችን ያነሱት ነገር ቢለመድ ጥሩ ነበረ። ብዙ ጊዜ ግን ያው በመኪና እንኳን በግድ ነው እንዳልከው ሰው ሶስተኛ ወገን ነው። እንደዚህ ላይ ከተነሳ የክልሉንም ማለት ለዚህ ቅርብ እኔ ባለፈው ሳምንት 15 ቀን አካባቢ መናኸሪያ አካባቢ ሄጄ ነበር እና መናኸሪያ ላይ የሚገርም ነገር አሁን በፊት ፌዴራል መንገድ ትራንስፖርት ነበር፣ ትራንስፖርት ሚኒስቴር ተቀላቅሏል። ሄጄ አጋጣሚ ሰዎች ጠቁመውኝ ቪዲዮ አንስተን ነበረ እና በጣም በቃ በዲክታተሮች በጉልበተኞች ነው የሚመራው። ምንድነው ትራንስፖርት ሚኒስቴርስ እዛ ጋር የሚቆጣጠረው? ሹፌሮች ይደበደባሉ፣ ረዳቶች ይደበደባሉ። እኒህን ደግሞ እዛው ያሉት የትራንስፖርት ቢሮ ሰዎች ጋር ሲሄዱ ከነዛ ከውጭ ላይ የገቡ በጉልበት ከሚቆጣጠሩት ሰዎች ጎን ነው የሆኑትና already በጉልበተኞች ቁጥጥር ስር ውሏል መናኸሪያው። ሾፌሮች በጣም በብዛት እኛ ጋር ይደውላሉ። ነፃነት የለንም፣ ይሄን ገንዘብ አምጡ እንባላለን፣ ከታሪፍ በላይ እንጠየቃለን። መናኸሪያ መሆኑን ራሱ ማወቅ አልቻልንም። ይሄን በአጋጣሚ እኔም በሄድኩበት ሰዓት አቤ ያየሁት ነገር ምንድን ነው? ሴቶች አሮጊቶች ሲሄዱ ረዳቶችም ቢሆን በአንዳንዴ በረዳቶችም ወይ በደላላዎች እቃቸው ይቀማል፣ ሻንጣ ከላይ ላይ ይወረወራል። እና ይህንን እንዴት ነው ትራንስፖርት ሚኒስቴር ምናልባት የሚመለከታቸው አቶ ይርጋ ናቸው የመናኸሪያዎች ኃላፊ ተብሎ እሳቸው ጋር ሁላ ትናንትና ባለፈው ጊዜ ወዲያውኑ አንድ ሹፌር በተለይ በጣም ተደብድቤ ተጎድቼ ብሎ ስለደወለ እንደውዬላቸው defend ማድረግ ነው። ለምንድን ነው እዚህም መድረክ ጋብዘናቸዋል። አሁንም ቢሆን ከመጡ እንጋብዛቸዋለን። ምንድን ነው ፌዴራል መንገድ ትራንስፖርት እንግዲህ አልቻለም ተብሎ ነው የፈረሰው። ፈርሶ በትራንስፖርት ሚኒስቴር ተጠቃሏል። እዛ ቦታ ላይም ደግሞ ቶሎ action የሚወስድ፣ አሁን እኔ እንደ ጥቆማ ነው የሰጧቸው፣ ግን እኔን ይከራከሩ ነበረ።
እንደዛስ መሆን አለበት ወይ? ከመከራከር ቦታው ላይ ደውለህ አጣርተህ ይሄ ይሄ ነገር ተፈጥሯል ወይ ብለህ፣ እኛ እንኳን እንግዲህ power የሌለን መከላከል የማንችል ሰዎች ሄደን ቦታው ላይ አይተን መጥተናል። እና መናኸሪያዎቻችን አካባቢ እንኳን ማጽዳት አልቻለም፣ ማስተካከል አልቻለም። እንግዲህ የክልሉ መቼም ብዙ ችግሮች አሉ። አሁን ደግሞ በጣም ተባብሰዋል። ይሄ እንግዲህ ክልሎችም ከክልል እየተነጋገሩ መንግስትም ሊያስተካክሉ የሚችል ነገር ነው። ግን እዚቹ መሀል ከተማ አዲስ አበባ ላይ እንኳን መናኸሪያዎች በጋንጊስተሮች ተውጠው ደንብና ሕግ መከበር አልቻለም። እና እንደው ይሄ ነገር ቢስተካከል በርካታ ሾፌሮች በተለይ በአውቶቡስ ተራ በአነስተኛውም በትልቁም መናኸሪያዎች ላይ የሕግና የስርዓት አሽከርካሪዎች መብት የላቸውም፣ እንትኖቹ መብት የላቸውም ተሳፋሪውም። እና እዚህ ላይ የሆነ ነገር ቢሰራ እንላለን።
አዎ ልክ ነው። አሁን ደውሎ የነበሩ አድማጭ ተመልካቻችን ትልቅ ሀሳብ ነው የሰጡ። በጅቡቲ መንገድ ላይ አሽከርካሪዎች ይገደላሉ። በነገራችን ላይ እኔ በሌላ ሚዲያ ሰምቻለሁ እንደዛ አይነት ነገር። እንግዲህ የምንሰማቸው ነገሮች አዳዲስ ነገሮች ናቸው። አልነበረም ከጅቡቲ አዲስ አበባ እኔ ሰምቼ አላቅም። እንግዲህ ያው የሀገሪቱ የጸጥታ ሁኔታ ለምን ወደዚህ እንደዚህ ገባ የሚለውን መንግስት የበለጠ ያውቀዋል። ግን አንድ እንደ ኢትዮጵያዊ የምናገረው ነገር የመጀመሪያው ነገር የመንግስትም ትኩረት ሊሆን የሚገባው የሀገሪቱን ጸጥታ ማስጠበቅ ላይ ትኩረት ቢሰጥ ትንሽ ያነሰ ይመስላል። ምክንያቱም በየአቅጣጫው ትሰማለህ፣ በጣም ቀላል ሆኗል። አሁን ሰው መሞት በጣም ቀላል ሆኗልና እንግዲህ መንግስት እንዲያስቡበት ነው የሚመለከታቸው የመንግስት አካላት፣ የሀገሪቱ የደህንነት ክፍሉ፣ ጦሩ ቢሆን እዚህ አቅጣጫ የሚመለከታቸው የሀገር ውስጥ ሰዎች፣ ባለስልጣኖች ይህን እንዲያስቡ መንግስት በከፍተኛ ደረጃ ትኩረት እንዲሰጠው እንግዲህ እናሳስባለን።
መስራት የማይችሉ ሰዎችንም እኮ መቀየር ነው። አሁን ለምሳሌ በየቢሮ በየምንሰግስገው መልካም ነገር የማይሰሩ ሰዎች ለመንግስትም አይጠቅሙም እኮ፣ ለህዝብ ህዝብንም ይጎዳሉ፣ መንግስትም ወደ ህዝብ እንዲጠቁም ነው የሚያደርጉትና እነዛንም ሰዎች መቀየር የሚቻልበት ነገር አለና እንግዲህ ሁሉም ቦታ ሰላም ይምጣ የታሰበበት ነው። እኛ ያገኘነውን ነገር ለህዝብና ለመንግስት መጠቆም ነው። ከዚህ በላይ ማድረግ አንችልም። እንሄዳለን። ብዙ መናኸሪያዎች ላይ የሚጠሩናል እንደዚህ አይነት ችግር ያለባቸው ሰዎች በስልክ ቁጥር ይሄ ቲቪ ፕሮግራሙን ስለሚከታተሉ ሄደን ግን እዚህ መተን ለመንግስት ጥቆማ ከመስጠት ለህዝብ መረጃ ከመስጠት ውጪ ምንም የምናደርገው ነገር ስለሌለ እንግዲህ ይሄንን መረጃም ሰምተው የሚመለከታቸው ኃላፊዎች እርምት እንዲወስዱ ነው።
ታሪኩ ተስፋ ይባላለሁኝ። ከፈረንሳይ አካባቢ ነው የምደውለው። 2011 ቪትስ ነበረች። ነዳጅ ፍጆታ አለው እና ምንድን ናቸው nature ኣቸውን ስለማላቅ ነው። የምን ችግር ሲሆን ነው ነዳጅ ከሚገባ በላይ የሚበላው? ሌላ አንድ ሹፌር ነበረኝ። ሹፌሩ ሌላ መኪና ይዝ ስለነበረ በአንጻራዊነት ሲመለከት የእኔ እንደሚበላ ሲነግረኝ ነበረ። በሊትር ከከተማ ስትወጣ እስከ 11 ብር፣ እስከ 11 እስከ እንደዛ አካባቢ ነው። ከተማ ውስጥ 10 ከምናምን። ጋራጅ ሄጄ በኮምፒውተር ሲታይ የእንትን ችግር እንደነበረው፣ ምንድነው fuel ነው ኮምፒውተር ላይ የሚያሳየው oxygen sensor ችግር አለው። ትንሽ ተጣማ ነበር ከጭስ ማውጫ የሚወጣው። እሱን ለመግዛት ስናፈላልግ ገበያ ላይ ያለው እና part number ኡ ከላይ በኩል ያለችው part number ኡ አንድ ናት። ሁለተኛ ከስር ያለው ደግሞ የሌሎቹ የተለያየ ቁጥር ነው ያላቸው። የእኔ ደግሞ ሌላ ቁጥር ነው። የእኔም መካኒክስ part number ኡ አንድ መሆን አለበት ሁሉ ነገሩ አለኝ። የእኔ መሪ የዞረ ነው እና ገበያ ላይ ያሉት ደግሞ በአጫጭሮች ናቸው። ከዛን ገመዱ ይቀጠላል ምንም ችግር የለውም ብሎኛል። Check engine አብርቶ ነው የቀረው በሱ case ማለት ነው። አንድ እሱ ነው። ምናልባት የእሱ case ነዳጅ ላይ ነዳጅ እንዲበላ አስተዋጽኦ ያደርጋል ወይ? መካኒኩ እንትኖቹን እንዳለ ኤሌክትሪክ system ኦቹን አንዳንድ ስዊች የተቋረጡ ነበር፣ እሱን አስተካክለዋል። በኮምፒውተር አይቶ ያሉትን case ኦች solve ካደረገ በኋላ ይሄኛው አሁንም የምልህ ስዊች እሱ እንዲቀየር ነበር ያለኝ። እሱን በቃ አሁን በሌላ በአጭሩ አድርጌ ቀየርኩኝ። ዛሬ ነው የተቀየረው ማለት ነው። ከተቀየረ በኋላ አላየሁትኝም። እሱኛው ምናልባት በ part number ኡ አይደለም የቀየርኩት፣ ሌላ ተመሳሳይ part number ኡ ይለያያል። እሱ ልዩነቱ ችግር አለው የለውም? አንድ እሱ ነው።
ታሪኩ ተስፋዬ ከፈረንሳይ የጠየቁን ጥያቄ ምንድነው? መኪናው ቪትስ ያሪስ ነው። Just ያሪስ ነው actually፣ እሳቸው ቪትስ ብለውታል። ግን ያው ዞሮ ዞሮ መሪ የዞረ compact ያሪስ ነው። 2011 ስለሌለ እነኛ ቪትሶች የሚቆሙት 2004 ላይ ነው ምርታቸው። ግን ያው ቪትስ ተብሎ ይጠራሉ። እነኛም ነዳጅ ይበላል ነው። ስለዚህ በመሀል እሳቸው ሊጠቅሱት የፈለጉት ቀይሮ የተባሉትን ነገር በደንብ አልጠቀሱትም። እሳቸው fuel sensor ነገር ነው ያሉት።
Actually oxygen sensor ነው ሀሳቡ። Oxygen sensor ተቆርጦ የሌላ ተደረገ አይነት ነገር ነው ሀሳቡ። በእርግጥ oxygen sensor fuel የመብላት ነገር አለው። ጥሩ ነው trace የተደረገበት መንገድ። በመሀል ግን አንድ መልስ ሰጥተውናል። ከተማ ውስጥ 10 አካባቢ ይሄዳል።
10 11 አሉ።
10 11፣ ከከተማ ውጭ 11፣ ከተማ ውስጥ 10 አካባቢ ነው ያሉት። ሶስት ሲሊንደር ነው፣ 1000 ሲሲ ነው። ዞሮ ዞሮ አሁን እሳቸው የጠየቁን ጥያቄ oxygen sensor መቀየር አለበት ወይ ለ fuel መብላት ላሉት ትክክል ነው። Oxygen sensor matter ያደርጋል። ግን ያው ራሱን በራሱ በ part number ኡ ትክክለኛውን አላገኘሁም፣ ተቆርጦ ተመሳሳይ ገብቷል ነው የሚሉት። ያ ከዛ በኋላ ውጤቱን አላየሁም ነው እንግዲህ፣ ውጤቱን ካዩ በኋላ ቪዲዮ ሁሉ ይሻላል።
አዎ፣ ግን እዚህ ላይ አቤ ከዚህ የትም ብለነዋል፣ ከሌላም ባለሙያ ጋር አንስተነዋል። ነዳጅ እንዳጠቃቀምህ እንደ ሹፌሩም ይለያል። ለምሳሌ እሳቸው ጋር አንድ ወዳጄ ምናልባት የዛኛው ሰውዬ መኪና condition ኑ ምን አይነት ነው አናቅም፣ ግን ከዚህ በላይ ይሄዳል፣ እስከ 13 ይሄዳል አይነት ነገር ነው ያሉት። ሊሄድ ይችላል። በአነዳድ ልዩነት እንኳን ሁለት ሰዎች የተለያየ አንድ መኪና ይዘውት አንዱ 11 ቢሄድለት በሊትር አንዱ 13 ሊሄድ ይችላል። ምክንያቱም 12 ቢያንስ የ1 ሊትር ልዩነት ሊኖረው ይችላል። አነዳድህ ወሳኝ ነው። ምናልባት driver ኦች ወይም አሽከርካሪዎች በሙሉ eco driving የሚባል አለ። እሱን ስልጠና ቢወስዱ ጥሩ ነው። ምናልባት ስልጠና ማግኘቱ ጥሩ ነው። ለምሳሌ ከ eco driving እንደውም በቀላሉ አይተህ ከሆነ ትዕግስት እናጣለን ስንነዳ። አሽከርካሪዎች በጣም ትዕግስት ያጣሉ። እዚህ ጋር መብራት እንደሚያቆም ወይም crowded እንደሆነ እያወቅክ ያው ለሰዎች እንደማንለቀው ነዳጅ እየሰጠን እንሄዳለን። መኪናው ግን ከፊት ለፊት መብራት ካለ ነዳጁን ብታቆመውም ይሄዳል እኮ። የምትሄደው በ20 በ10 ምናምን እያልክ እየቀነሰ ነው የሚሄደው። ራሱ እየቀነሰ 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 ይሄዳል። የምታወጣው ነዳጅ እያባከንክ ነው ማለት ነው። ከ eco driving system ኦች አንዱ ማለት ነው። እና ስልጠናም ያስፈልጋል። የግድ መኪና ስለ ማሽከርከር መንጃ ፍቃድ ወስደህ እኩል አሽከርካሪ ነኝ፣ 20 ዓመት ነዳው፣ 30 ዓመት፣ 20 ዓመትም ነድተህ የማሽከርከር ስልትህን ካልቀየርክ የነዳጅ ላይ ለውጥ ያመጣል። ብዙ ሰዎች እከሌ 11 ፈጅቶበት እኔ 10 ፈጀብኝ የሚሉትን ከዚህ ጋር የተያያዘ ነው።
ልክ ነው። አሁን በተለይ እንደውም አሁን በአብዛኛው ብዙ ሰው ከተማ ውስጥ በተለይ የሚጠቀመው automatic transmission ስለሆነ እና በ engine ኑ እና በ automatic transmission መካከል ያለው መናበብ ጥሩ ስለሆነ ነው እንጂ በተለይ በ manual transmission አይተህ እንደሆነ ፈጽሞ አራተኛ ማርሽ በማይቀበል ቦታ ላይ አራተኛ ማርሽ አድርገው የሚነዱ ሰዎች
እያስጮሁ ሀሳብ ላይ ሆኖ ራሱ።
አራተኛ ማርሽ በማይገባ ቦታ ላይ፣ በጣም ልትሮጥም በማትችልበት ቦታ ላይ አራተኛ ማርሽ አድርገህ መሄድ ማለት የማይፈለግ load engine ኑ ላይ መፍጠርና ከፍተኛ የ fuel consumption እንዲኖር ማድረግ።
በተለይ ደግሞ መቀየር ባለበት ቦታ ባለመቀየር ሶስተኛ እየፈለገ በሁለተኛ ይሄዳሉ። ማርሽ ይጮሃል፣ መኪናው ይጎዳል፣ engine ም ላይ ጉዳት ያመጣል።
እነሱ ሁሉ
ከነዳጅ ብቻ አይደለም። ለምሳሌ ወደ manual ኡ ከመጣ እኔ የማውቃቸው ነበሩ አንዳንድ መስሪያ ቤት አካባቢና ሁለተኛ ሶስተኛ እየፈለገ መኪናው በሁለተኛ ስትለቀው ይጮሃል። እየጮኸ እንኳን እነሱ ሌላ ሀሳብ ላይ የሚሄዱ ሰዎች አሉ። ብስጭት ላይ ሲሆኑ ሶስተኛ እየፈለገ ሁለተኛ ላይ ስታቆየው፣ አራተኛ እየፈለገ ሶስተኛ ላይ ስታቆየው በተጨማሪ ከነዳጅ በላይ መኪናም ይጎዳልና ይሄ የራሱ የሆነ ከማሽከርከር ወይም ረጅም ዓመት ከማሽከርከር በተጨማሪ የራሱ የሆነ ስልጠና ያስፈልገዋል።
ከአዳማ ከተማ ቶፊቅ ነጃ። መኪና ኮሮላ 2023 ሞዴል ነው እና ጋዝ በጣም ቤንዚን ይበላል በጣም እና ያው እንትን ትነግሩን እስኪ ምን ማድረግ አለብን? በፊት ከሚበላ የተለየ ከአሁን በፊት ወርቆ ነበር መኪናውና መኪና ወርቆ ነበር፣ ታድሶ ነው። ከዛ በኋላ ነው ለውጥ ያመጣው። በፊት ከሚበላ የበለጠ ነው የሚበላው። መሪ የዞረ አዎ እንትን ምን ተልባቶ ያለችው ነገርየው ያቺን ነገር ነው ያሉት እነሱ። የሆነ ላስኪት አለች እቺ የምትጠራው 800 ብር ያቺን ነገር ገዝተንበት ነበረ። ያን ከዛ ለውጥ አላገኘንም።
አቶ ቶፊቅ እንግዲህ አቤ ነዳጅ ይበላል፣ ፊልትሮ ቀይሬም ለውጥ የለውም። 2003 ኮሮላ ነው መኪናቸው።
ታንከር ውስጥ ነው፣ in-tank fuel pump ነው ያለው። Pump ና strainer እንደቀይሩ ነው። አሁን ግን እንደዛም ሆኖ ለውጥ የለውም ነው የሚሉት። እንግዲህ fuel መብላት ያው ብዙ factor ኦች አሉ። Fuel ሊበሉ የሚችሉበት የሚበሉባቸው መንገዶች ምንድን ናቸው ብለን ካሰብን እንግዲህ የኤሌክትሪክ system ኣቸው፣ ignition coil ኣቸው check መደረግ አለበት። Nozzle ኦቻቸው check መደረግ አለባቸው። Functionality በደንብ መታየት አለበት። ራሱ የሞተር እርጅናም fuel እንዲበላ ያደርጋል። ሞተር በሚያረጅበት ጊዜ የገባ material properly ካልታመቀ እና drop የሚያደርግ ከሆነ fuel ኡንም ጭምር ይዞት ሳይቃጠል ቀድሞ ወደ crankcase የሚወርድበት ሁኔታ ስላለ በጣም ጥቅል ነው። እሳቸው አሁን የጠየቁን ጥያቄ ግን engine tune up የሚባለው አጠቃላይ የ fuel system ኡ፣ የራሱ የሞተር ሁኔታ፣ ሞተሩ loose compression አለ ወይ፣ ignition coil ኦቹ ጤነኛ ናቸው ወይ፣ ራሱ injection ኑ nozzle ኦቹ ጤነኛ ናቸው ወይ፣ እነኚህ ሁሉ በደንብ መታየት አለባቸው። እነኚህ ሁሉ spark plug ኡ እነኚህ መታየት አለባቸው። የ ignition coil boot ኦቹ እነዚህ መታየት አለባቸው። Sensor ኦቹ፣ air flowmeter በራሱ ጤነኛ ነው ወይ እና እነኚህ ሁሉ መታየት አለባቸው። ይሄ ከታየ እና እነኚህ functionality ያቸው ከተረጋገጠ፣ የሁሉ ሆኖ እምቢ ካለ ወደ ሞተር እርጅና ሄዷል እና ሞተር እድሳት እንዲጠይቅ ይችላል።
ያው እንግዲህ በተጨማሪ በባለፈው ጥያቄ እንዳልነው ተጨማሪ የአነዳድም ሁኔታ ወሳኝነት ስላለው ነው። ለነዳጅም ለመኪና አያያዝም የአነዳድ ሁኔታ መንዳት ስለቻለ ብቻ ሳይሆን መኪናዎችን እንዳልከው ባለፈው ጥያቄ ላይ አንተም እነዚህ automatic transmission ኖች ባያስቸግሩም በተለይ manual ላይ የሆኑት ላይ ጥንቃቄም እንደሚያስፈልግ ቅድም ገልጸነዋል።